በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። አንድ የመጽሐፍ ቅዱስ ክፍል አንስተን ስለ ታላቁ ስለ ሰሙነ ሕማማት እግዚአብሔር እንደፈቀደና እንደወደደ እርሱ በገለጠልኝ መልኩ እንማማራለን። በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4 እስከ 7 አንድ ታላቅ ቃል ተጽፏል። እሱን ቃል እንመልከት። ነሥአ ደዌነ ወጾረ ሕማመነ፣ በእውነት ደዌያችንን ተቀበለ ሕማማችንንም ተሸከመ። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የድነታችንንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን ተብሎ የተነገረው ቃል የተፈጸመበት ታላቅ ሳምንት፣ ታላቅ ዕለታት ያሉበት ይሄ ሰሙነ ሕማማት ከሆሳዕና ሰርክ ጀምረን እስከ ትንሣኤ ድረስ እናከብራለን፣ ወይም ደግሞ የክርስቶስን ሕማም እናስባለን ማለት ነው። ከሁሉ አስቀድመን ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ለድነተ ሰብ ለድነተ ዓለም ከመምጣቱ በፊት ብዙ ነቢያት ስለ ክርስቶስ በምሳሌ በትንቢት ተናግረዋል። አሁን ያነሳነው የመጽሐፍ ቅዱስ ክፍል እንኳን ስንመለከት ነቢዩ ኢሳይያስ ከክርስቶስ በፊት ስለ ክርስቶስ ሕማም የተናገረው ኃይለ ቃል ነው። ስለዚህ ክርስቶስ እንደሚወለድ፣ እንደሚጠመቅ፣ እንደሚታመም ከእንደገናም ደግሞ እንደሚነሳ፣ እንደሚያርግም ብዙ ነቢያት ተናግረዋል። በትንቢትም በምሳሌም ማለት ነው። ስለዚህ የነቢያት ትንቢት የተፈጸመበት ይህ ታላቅ ሳምንት ነው። ለዚህም ነው ነቢዩ ኢሳይያስ የተጻፈው ላይ መሰረታዊ ጥቅስ አድርገን ለትምህርታችን መነሻ ያደረግነው ማለት ነው። እና እግዚአብሔር እንደፈቀደ ስለ ሰሙነ ሕማማት ቤተ ክርስቲያን የሊቃውንተ ቤተ ክርስቲያን ያስቀመጡልንን ትምህርት ለመመልከት እንሞክራለን። ለየት የሚያደርጋት ይቺ ቤተ ክርስቲያን ወይም ደግሞ ቅድስት ናት፣ ከሌሎቹ የተለየች ናት የሚባልበት ምክንያት አንደኛ ሁሉም በስርዓት ታደርጋለች፣ ያለ ስርዓት አትንቀሳቀስም። ይሄ ስርዓት ደግሞ የተመሰረተው ራሱ ጌታችን ኢየሱስ ክርስቶስ ነው። ወይም ደግሞ በሂደት ሐዋርያን አበው ትውፊት በምንለው መሰረት ስርዓቱ እስካሁን ድረስ መጥቷል። ጌታችን ኢየሱስ ክርስቶስ ሐዋርያትን አስተማራቸው። ከሐዋርያት ሐዋርያን አበው ተቀበሉ። ከዛን ሊቃውንተ ቤተ ክርስቲያን እንዲህ እያለ እስካሁን ደርሷል። በትውፊት ትምህርቶቻችን፣ መጽሐፍቶቻችን ማለት ነው። እና ቤተ ክርስቲያን ለየት የሚያደርጋት ብለን የምናነሳው አንደኛ እያንዳንዱ ቀናት፣ እያንዳንዱ ዕለታት ሰዓቷታን ጨምሮ ቤተ ክርስቲያን ትርጉም ትሰጣቸዋለች። ትምህርት አላቸው፣ የሚነበብላቸው መጽሐፍት አለ። እንዲሁም በሰሙነ ሕማማት ውስጥ ከሰኞ እስከ ትንሣኤ ያለው እያንዳንዱ ቀን ቤተ ክርስቲያናችን የክርስቶስን ተግባር እያሰበች ዕለታቱን ምንባባት ተዘጋጅቶ ይታወስበታል ማለት ነው። ስለዚህ አንዳንድ ከሰኞ ጀምረን እስከ ቀዳም ስዑር ያለውን ለምን እንደሚታሰብ፣ ስያሜያቸው ምንድን ነው፣ የመጽሐፍ ቅዱስ ክፍላቸው የት ይገኛል የሚለውን በመጠኑ ከብዙ በጥቂቱ እንመለከታለን ማለት ነው። ጌታችን ኢየሱስ ክርስቶስ በዕለተ ሰኞ የሰራውን እንመልከት። ሆሳዕና ዕለት ቢታንያ በምትባል መንደር ጌታችን ኢየሱስ ክርስቶስ ያድራል። በዛ በወጣ ጊዜ ተራበ ይለናል ማርቆስ 11 ላይ። ቅጠል ያላትን በለስ ከሩቅ ተመልክቶ ይሄድና ፍሬም ቢፈልግባት ፍሬ አላገኘባትም። ቅጠል ብቻ ሆና ነበረ። ስለዚህ እርግማንን ረገማት። ካሁን ጀምሮ ማንም ካንቺ ፍሬ አይብላ፣ ፍሬ አይገኝብሽ ብሎ ረገማት። ይሄ መነሻ ኃይለ ቃል ነው። የትምህርቱ መነሻ ኃይለ ቃል ነው፣ በሰኞ ዕለት የሚታሰበው ማለት ነው። ነገር ግን መተርጉማን ወንጌል ይህንን ሲፈቱት ፍሬ የተባለው ሃይማኖት፣ ምግባር ወፍቅር ነው። ፍቅር፣ ሃይማኖት፣ ምግባር ፍሬ ተብሏል። በለስ የተባሉት ደግሞ ሕዝበ እስራኤላውያን ናቸው። ጌታችን ኢየሱስ ክርስቶስ ለድነተ ዓለም ወደዚች ምድር ሲመጣ ፍሬን ፈለገባቸው፣ ፍሬ ግን አላገኘባቸውም። ፍቅር ፈለገባቸው፣ ምግባር፣ ሃይማኖት ፈለገባቸው፣ አላገኘላቸውም። ስለዚህ ትንቢት የሚናገር ነቢያት፣ መስዋዕት የሚያቀርብ ካህናት ከእናንተ ወገን አይገኝ ብሎ ረገማቸው። ለዚህም ነው እስካሁን ድረስ በሕዝበ እስራኤል ትንቢት የሚናገር ነቢይ የጠፋው ማለት ነው። ተራበ የሚለው ቃል ደግሞ ስለ ሁለት ነገር እንናገርለታለን። አንደኛ ክርስቶስ ከነሱ ሃይማኖት፣ ፍቅር እንደተራበ አስቀድመን እንደተናገርነው። ከዛን ደግሞ ነገረ ሥጋዌን ያመለክትልናል። መራቡ እንዴት ነው ያሉ እንደሆነ ብዙ መናፍቃን ተነስተው የካዱበት ክርስቶስ ተራበ፣ ተጠማ፣ ታመመ ሲባል እንደው ስጋ ነው ወይም ደግሞ ፍጡር ነው ብለው ይናገራሉ። ይሄ ግን አይደለም። ይሄ ስሁት ሀሳብ ነው። ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ተራበ በሚለው ቃል እኮ ሀተታ አድርገን መግለጽ እንችላለን። ስለዚህ ፍጹም ስጋ እንደሆነ የስጋን ነገር ሲያስተምረን ነው ስጋን እንደለበሰ ተራበ ይላል። በመስቀል ላይም ሆኖ ጌታችን ኢየሱስ ክርስቶስ ተጠማው ብሏል። ተጠማው ማለቱ አሁን እንደገለጽ ነው ከእስራኤላውያንም የፈለገውን ነገር ፍቅር፣ ምግባር፣ ሃይማኖት አላገኘባቸውምና ተጠማው አለ። ስለዚህ ተራበ ማለቱ አንደኛ ስጋውን ሲያመለክተን ነው፣ ስጋ እንደለበሰ የሚያሳይ ኃይለ ቃል ነው ማለት ነው። ሌላው በቤተ ክርስቲያናችን ሊቃውንት በለስ የሚለውን ይፈቱታል። በለስ ቅጠሏ ሰፊ ነው፣ እንዲያም ሞላ ደግሞ ኃጢአት በዚች ምድር በዚች ዓለም ሰፍቶ ሰፍኖ ይገኛልና ሲሉ በለስን በኃጢአት መስለው ይጠቅሱልናል። ሌላው ደግሞ በለስን ሲበሏት አስቀድማ ትጣፍጣለች፣ እየቆየች ኋላ ኋላ ግን እየመረረች እየመረረች ትመጣለች። ኃጢአትንም ሲሰሯት ይበል ያሰኛል ወይም ደስ ያሰኛቸዋል፣ ድገሙኝ ድገሙኝ ይላል። በኋላ ግን ምሬት ነው፣ እንደ በለሷ ማለት ነው። ስለዚህ ኃጢአት ኃጢአት በሚለው ፈተውታል ማለት ነው በለስ የሚለውን። ሌላው ደግሞ አንጽሖተ ቤተ መቅደስ የፈጸመበት በዚህች ዕለት ነው። ይህንንም ታሪክ በማቴዎስ 21:13 ላይ ማግኘት እንችላለን። እዛው ማርቆስ 11 ቅድም ያነሳውን ላይ ማግኘት ይቻላል። ከዚህ ቀጥሎ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሄደ። ቤተ መቅደስ ቤተ ጸሎት፣ ቤተ መስዋዕት መሆኑ ቀርቶ ቤተ ምስያጥ፣ የመሻጫ የመለዋወጫ ቦታ አድርገውት ነበርና ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ የሚሸጡትን በተናቸው፣ ከቤተ መቅደስም ደግሞ አስወጣቸው። ስለዚህ አንጽሖተ ቤተ መቅደስ የፈጸመበት ነው። ዛሬም በቤተ መቅደስ የሚፈጸሙ ያልተገቡ ተግባራት አሉ። እሱም ማስወገድ ይጠበቅብናል ማለት ነው። ስለዚህ በዕለተ ሰኞ እነዚህ ሁለት ሀሳቦች የሚከናወኑበት ወይም ደግሞ ክርስቶስ ያደረገበትን ነገር የምናወሳበት ዕለት ነው። አንጽሖተ ቤተ መቅደስና መርገመ በለስ የምንለው። ስለዚህ ይህንን አንድ ሰው ይህንን ታሪክ ሲሰማ በሕይወቱ ሊማርባቸው የሚችል ብዙ ነገሮች አሉ ማለት ነው። ሌላው ሁለተኛው ቀን ማክሰኞ፣ የሰኞ ማግስት ማክሰኞ ያደረገውን ነገር እንመልከት። ጥያቄም በጥያቄ መለሰበት፣ አንድም ደግሞ የትምህርት ቀን በመባል ይታወቃል። በጣም በሚገርም ሁኔታ ፈሪሳውያን፣ ሰዱቃውያን ወይም ደግሞ አይሁዶች ተደጋጋሚ ጥያቄ ይጠይቁት ነበረ። እነሱ የሚጠይቁት ለእውቀት፣ ዓለም እሱን ሊከተሉት አይደለም፣ እሱን ሊያስቱ ወይም ደግሞ ምክንያት ሊፈልጉበት ነው፣ ሊያጋጩ ማለት ነው፣ ከህዝቡ ጋር ሊያጋጩ። ነገር ግን ክርስቶስ በተደጋጋሚ ጥያቄያቸውን እነሱ ካሰቡት በላይ ይመልስላቸው ነበርና ምክንያት አላገኙበትም። እና በዚህ ዕለትም ደግሞ ጌታችን ኢየሱስ ክርስቶስ አንጽሖተ ቤተ መቅደስን ካነጻ በኋላ ወይም ደግሞ እዛ የነበሩ ሰዎችን ከበተናቸው በኋላ አንድ ጥያቄ ቀረበለት። ከምድራውያን ነገስታት ያይደለ፣ ከሌዋውያን ካህናት ያይደለ፣ ይህንን በማን ስልጣን ታደርጋለህ አሉት። ጌታችን ኢየሱስ ክርስቶስ መልሶ ምን አላቸው? ይህንን ቃል እናንብበው። እኔም አንድ ነገር እጠይቃችኋለሁ፣ እናንተም ብትነግሩኝ በማን ስልጣን እነዚህን አደርግ ዘንድ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበር? ከሰማይ ወይስ ከምድር? ከእግዚአብሔር ፈቃድ ወይስ በሰው ፈቃድ አላቸው ይላል። ጌታችን ኢየሱስ ክርስቶስ እንዲህ ያለ ጥያቄ ሲጠይቃቸው ምን አሉ? ጌታችን ኢየሱስ ክርስቶስ የጠየቃቸው ጥያቄ ከብዷቸው ጸኑባቸው ነበርና ምን አለ? ከምድር ብንለው የዮሐንስን ጥምቀት ሕዝቡ እንደ መምህርነቱ ይፈራው እንደ ነብይነቱ ደግሞ ያከብረው ነበርና በኋላ ለምን አልተቀበላችሁም ብለው ያወግዙናል ብለው አስበው ፈርተው፣ ሌላው ደግሞ ከሰማይ ነው ያልነው ከሆነ ደግሞ እንዴት ከሰማይ ይሆናል ብለው ደግሞ ጥያቄ ያቀርቡልናል ብለው ፈርተው ጌታችን ኢየሱስ ክርስቶስ ጋር ሄደው የዮሐንስ ጥምቀት ከወዴት እንደሆነ አናውቀውም አሉት። ጌታችን ኢየሱስ ክርስቶስም እኔም ይህንን ስልጣን በምንና በማን እንደማደርገው አልነግራችሁም አለ። እዚህ ምላሽ አጡ ማለት ነው። ስለዚህ የጌታችን ኢየሱስ ክርስቶስ ጥያቄ በጥያቄ መለሰበት ታላቅ ዕለት ነው። አሁንም ለአሁን ላለነውም ሰዎች ክርስቶስ ያስተማረን ይህንን ነው። በተደጋጋሚ ሐዋርያትም ጭምር ጥያቄ ጠይቀዋታል። የእነሱ ግን ለእውቀት ነው ጥያቄ። ለምሳሌ በደብረ ዘይት ተራራ ላይ አንድ ጥያቄ አቅርበውለት ነበር። ይሄ ጥያቄ ምንድን ነው? የነገረ ምጽአት ነገር አንስተውለት ክርስቶስም ነገረ ምጽአትን አብራርቶ አስፍቶ በጥልቀት አስተምሯቸዋል፣ ነግሯቸዋል።
እነሱ ለእውቀት ለማወቅ ነውና፣ እነዚህ ግን ለተንኮል ነው፣ ለምክንያት ነው። ከምክንያት ሊያስገቡት ሲፈልጉ ማለት ነው። ክርስቶስ ግን ሁሉም በጥበብ የሚያደርግ አምላክ ነውና በጥበብ መለሳቸው። ሌላው የትምህርት ቀን ይባላል። በማቴዎስ 21፣ በማቴዎስ ምዕራፍ 21፣ ምዕራፍ 25፣ ማርቆስ 12፣ ማርቆስ 13፣ ሉቃስ 20፣ ሉቃስ 21 የሚገኙ ታላላቅ ትምህርቶች በዚህ ዕለት የተሰጡ ትምህርቶች ናቸው። የማክሰኞ ትምህርት ተብሎ ይነገራሉ ማለት ነው። እንደዚህ ሁላ በዚህ ዕለት ስለ ትምህርት የምናስብበት ዕለት ነው። ክርስቶስ ያደረገውን ነገር እያሰብን ነው እንጂ ትምህርትስ እንኳን 365ቱንም ቀን ይገባል፣ መማር የግድ ነውና። ቤተ ክርስቲያናችን ከዚሁ በተያያዥ የምናነሳው ቤተ ክርስቲያን 365ቱንም ቀን ትምህርት ታስተምራለች። በስርዓቷ፣ በስርዓተ ቅዳሴ፣ በስርዓተ ማኅሌት፣ በሰዓታቱ፣ በሁሉ ቤተ ክርስቲያን በምታደርጋቸው ስርዓት ሁሉ ሕዝቡን ስታስተምር ቆይታለች። መጽሐፍ ዘርግታ፣ አትሮንስ አዘጋጅታ፣ መምህራንን አቁማ ቤተ ክርስቲያን ዘወትር ትምህርት ትሰጣለች። እንዲሁ ደግሞ የቤተ ክርስቲያን ትምህርት ማያልቅ ነው። ማዕዷ ብዙ ነው። እንደው ብዙ ሰዎች የቤተ ክርስቲያንን ትምህርት ሰርክ ጉባኤ ላይ የሚሰጥ አድርገው ብቻ ሊያስቡ ይችሉ ይሆናል ምናልባት፣ ወይም ደግሞ የሕይወት ትምህርት ብቻ ሊሰጥ ይችላል ብለው ያምናሉ። ነገር ግን ቤተ ክርስቲያናችን ዘርፈ ብዙ ትምህርቶች አሏት፣ ማያልቁ ትምህርቶች። አሁን ዓለም ተራቀቅንበት የሚሉትን ትምህርት ቤተ ክርስቲያናችን አስቀድማ ተራቃበታለች። ለምሳሌ ማንሳት ከቻልን በቤተ ክርስቲያናችን ሐሳበ ስነ ፈለክ አለ። ወይም ደግሞ ስለ ከዋክብት፣ ስለ ነፋሳት፣ ስለ እያንዳንዱ፣ ስለ ፀሐይ፣ ስለ ጨረቃ የምታጠናበት የትምህርት ዘርፍ አለ። አሁን ዓለም ላይ እየተራቀቅንበት ነው የሚሉት ማለት ነው። መነሻው ግን ቤተ ክርስቲያን ነው። እያንዳንዱ ነፋሳት ስያሜ ያላቸው፣ ከወዴት እንደሚመጡ፣ ተግባራቸውስ ምን እንደሆነ፣ ስለ ከዋክብትም እንደዚሁ መቼ እንደሚወጡ፣ ተግባራቸው ምን እንደሆነ፣ ስራቸው ምን እንደሆነ፣ ስማቸውን ጭምር ቤተ ክርስቲያናችን በዚህ ትምህርት ትሰጣለች። ስለ ዘመን ሐሳበ ዘመን አላት ቤተ ክርስቲያን። ባሕረ ሐሳብ በሚለው ትምህርቷ ደግሞ ስለ ዘመን ታጠናለች፣ ስለ ዘመናት ታጠናለች። እንዲሁ ደግሞ ኢትዮጵያን ልዩ የሚያደርጋትም ዘመን በቤተ ክርስቲያናችን ተቀምሮ ይገኛል። ባሕረ ሐሳብ። በዚህ ባሕረ ሐሳብ ላይ በየትኛውም በየመንገዱ፣ በየመስሪያ ቤቱ፣ በየሚዲያው የምናየው እንኳን አደረሳችሁ መልእክት ወደ ዘመነ ሉቃስ ወደ ዘመነ ማርቆስ አሸጋገራችሁ የሚለው ትምህርት እንኳን ይህ ከቤተ ክርስቲያናችን የወጣ ነው። የቤተ ክርስቲያናችን ሊቃውንት፣ የባሕረ ሐሳብ ሊቃውንት አውጥተው ያስቀመጡትን ነው ከዛ የሚያሰራጩት ማለት ነው። ስለዚህ የቤተ ክርስቲያናችን ትምህርት እጅግ ዘርፈ ብዙ ነው። የጥንት ትምህርት ቤት ተብሎ የሚታሰብ የአብነት ትምህርት ቤት እንኳን፣ ጥንታዊ ትምህርት ቤት የሚባለው በውስጡ እንኳን ብዙ የትምህርት አይነቶች አሉት፣ ማያልቁ ትምህርቶች ማለት ነው። እኛም ክርስቲያኖች እንግዲህ የትምህርት ጊዜ ቤተ ክርስቲያን ብዙ ነው። በዚያ የትምህርት ክፍለ ጊዜ በማንበብ፣ በመጠየቅ፣ መምህራንን በማነጋገር እውቀት ልንቀስም የግድ ነው ማለት ነው። ስለዚህ በዚህ ዕለት ክርስቶስ ያደረገውን ተግባር እናስባለን። አስተማረ፣ ጥያቄ መለሰ ብለን እናስባለን እንጂ የቤተ ክርስቲያን ትምህርት ቀን ይሄ ብቻ ነው ተብሎ አይገመትም መቼስ። 365 ቀንም ከዛም በላይ ቢሆን የቤተ ክርስቲያን ትምህርት አያልቅም። ስለዚህ ቤተ ክርስቲያናችን እንዲህ ያለ ትምህርት አላት በማክሰኞ። ሌላው ደግሞ ከማክሰኞ ቀጥለን የምናየው ዕለት ረቡዕ ነው። ረቡዕ የተለያዩ ስያሜዎች አሉት። ከእሱ ስያሜዎች መካከል ምክረ አይሁድ ይባላል፣ የመልካም መዓዛ ቀን ይባላል፣ የእንባ ቀንም ተብሎ ይጠቀሳል። እነዚህ ለምን ተባሉ የሚለውን በአጭሩ ለመመልከት እንሞክራለን። ረቡዕ ምክረ አይሁድ ተብሏል። ምክንያቱ ደግሞ አይሁድ ሊቃነ ካህናት፣ ፈሪሳውያን፣ እነዚህ ሆነው የአይሁድ ማህበር ሆነው ጌታችን ኢየሱስ ክርስቶስን ሊይዙት ይፈልጉት ነበር። ብዙ መንገድ ጥረዋል። አስቀድመን ማክሰኞ ላይ ያብራራነው በጥያቄ፣ ከዛም አልፎ በብዙ ነገር ስለ ሐዋርያት ጠይቀውታል። ለምን አይጾሙም ብለው እስከ መጠየቅ ደርሰዋል። ጌታችን ኢየሱስ ክርስቶስ ግን ለሚጠይቁት ጥያቄ ሁሉ ከበቂ በላይ ምላሽ እየሰጠ ሲረታቸው ተመልክተናል። አሁን ጭንቀት ሆኖባቸው ነበር አይሁዶች ክርስቶስን ለመያዝ። ምክንያቱም ክርስቶስን የሚከተለው ብዙ ብዙ ሕዝብ ነበር። ያ ብዙ ሕዝብ ይከተለዋል። ከመካከላቸው የወሰድነው እንደሆነ ሕዝቡ ይበተናል፣ ሕዝቡ ይረበሻል፣ ሁከት ያነሳል ብለው ሰግተው ነበር፣ ጨንቋቸው ነበር። ታዲያ ከጭንቀት ማን አረቃችሁ ያሉ እንደሆነ ይሁዳ አርቋቸዋል። ይሁዳ ጌታችን ኢየሱስ ክርስቶስ እንዲይዙ ቀላል መንገድ ሆኖላቸዋል። ስለዚህ ጌታችን ኢየሱስ ክርስቶስ ለመያዝ አይሁድ የተማከሩበት ዕለት ነው። ቤተ ክርስቲያናችንም በዚህ ዕለት ክርስቶስ እንደሚያዝ የተማከሩበት ዕለት ብላ እያሰበች በጾም በጸሎት በስግደት ታሳልፋለች። ተማከሩበት እያለች ቤተ ክርስቲያን ማለት ነው። ስለዚህ ምክረ አይሁድ መባሉ ለዚህ ነው። ማርቆስ 14 ላይ፣ ማቴዎስ 26 ላይ እናገኘዋለን። ሌላው የመልካም መዓዛ ቀንም ይባላል። የመልካም መዓዛ ቀን መባሉ በዚህች ዕለት አንዲት ሴት እናስታውሳለን። ማርያም እንተ ዕፍረት፣ እድሜ ልኳን በዝሙት ስትኖር የነበረች ሰው፣ በኃጢአት ውስጥ የነበረች አንዲት ሴት ነበረች። ክርስቶስ በስምዖን ዘለምጽ ቤት ተቀምጦ ሳለ ወደ እርሱ ቀርባ ባለሽቷ ማርያም፣ ማርያም እንተ ዕፍረት ባለሽቷ ማርያም ወደ እርሱ ቀርባ ከእንግዲህ ወዲህ በኃጢአት ተበላሽቶ ይኖር የነበረው ሕይወቴ እንደዚህ መልካም ሽቶ የሚያጣፍጥ ኃጢአቴን ይቅር የሚል አምላክ መጣ ስትል ዋጋው እጅግ የሆነ ከ300 ዲናር በላይ የሚያወጣ ሽቶ አምጥታ ክርስቶስን ቀብተዋለች። በጠጉሩ በራሱ ላይ በማርከፍከፍ ስለቀባችው የዚህ ዕለት መልካም መዓዛ ቀንም ይባላል። ሌላው ከዚህ ሴት ጋር ተያይዞ የምናነሳው ረቡዕ ራሱ ይሄ ዕለት የእንባ ቀንም ይባላል። ከማርያም እንተ ዕፍረት ተነስተን የምናስተምረው ትምህርት ነው። ማርያም እንተ ዕፍረት ክርስቶስ እግር ላይ ወድቃ አልቅሳለች። በጸጉሯም ደግሞ አብሰዋለች። እንዲሁም እንዲህ ሲያደርግ ስታደርግ የተመለከቱ እነ ስምዖን ዘለምጽ ቤት አንድ ላይ የነበሩ ሰዎች ስለ እሷ ሲያወሩ በሆዳቸው ሲያጉረመርሙ የነበሩ ሰዎች ነበሩ። ክርስቶስ ግን ያውቃታልና ኃጢአቷን ሁሉ ይቅር ብሏታል ማለት ነው። ስለዚህ ረቡዕ የእንባ ቀን ይባላል። እኛም አሁንም ደግሞ ስለ ኃጢአታችን ልናለቅስ ይገባል፣ ስለ ኃጢአታችን ልናዝን ይገባልና ቤተ ክርስቲያናችንን በዚህ ዕለት በስግደት በጸሎት በመጾም እናሳልፈዋለን ጊዜው ማለት ነው። አንብብ ማዕረግ ላይ የሚደረሰውም ስለ ክርስቶስ መከራ አንድ እያሰቡ፣ ስለ ራስ ኃጢአት እያሰቡ፣ ስለ ወዳጅ ኃጢአት እያሰቡ፣ ጻድቅ ስለ ኃጥእ ያስባል የሚል አለ መጽሐፈ ምሳሌ ላይ፣ ስለ ኃጥእ ቤት ያስባል የሚል እና ስለ ኃጥእ በማሰብ እንኳን የበቁ የነቁ ሰዎች ስለ ኃጥአን እያሰቡ ያለቅሳሉ። እኛ ደግሞ ያልበቃ ነው ስለ ራሳችን እያሰብን ማልቀስ፣ ስለ ክርስቶስ ፍቅር እያሰብን ማልቀስ ተገቢ ነውና ይሄ ስለ እንባ የሚያስተምረን ታላቅ ዕለት ነው ማለት ነው። ሌላኛው ቀን ደግሞ ሐሙስ ነው። ሐሙስ ካሉት ሳምንታቶች ካሉት ቀናቶች ትልቅ ቦታ ትልቅ ስፍራ ይዞ የሚገኝ ብዙ ምስጢራት የተፈጸሙበት ታላቅ ዕለት ነው። ይሄ ዕለት ብዙ ስያሜዎች ካሉትም ዕለት የተለየ ዕለት ነው። ለምሳሌ እያንዳንዱን ለመጥቀስ እንሞክራለን። የመጀመሪያው ጸሎተ ሐሙስ ይባላል። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 26 ላይ እንደተቀመጠው ከመሰቀሉ ከመያዙ በፊት ጌታችን ኢየሱስ ክርስቶስ ጸሎት ማድረጉን ጸሎት ያደረገበት ዕለት ነው። ጸሎተ ሐሙስ መባሉ መሰኘቱም ደግሞ ለዚህ ነው ማለት ነው። ጸሎተ ሐሙስ የተባለው ክርስቶስ ስለጸለየበት ነው ብለናል። ክርስቶስ ወደዚህ ምድር ሲመጣ አንድም የጠፋውን ፍለጋ ነው፣ ለድነተ ሰብ ለድነተ ዓለም ነው። ሌላው ደግሞ ለሐዋርያና ለትምህርት ነው። መጸለይ ሳያስፈልገው ጸለየ፣ መጾም ሳያስፈልገው ጾመ። ጸልዩ ከማለቱ አስቀድሞ ጸልዮ አሳየን ራሱ። ጹሙ ከማለቱ አስቀድሞ ራሱ ጾሞ አሳይቶናል። ስለዚህ ጌታችን ኢየሱስ ክርስቶስ ለትምህርት ለአርአያ ሲል ጌታችን ጸሎትን አስተምሮናል። ራሱ አባታችን ሆይ ብለን የምንጸልየው ራሱ ያስተማረን ጸሎት ነውና ጸሎተ ሐሙስ መሰኘቱ ክርስቶስ ከመያዙ አስቀድሞ ሲጸልይ ያደረበት በመሆኑ ጸሎተ ሐሙስ ተሰኝቷል ማለት ነው። ሌላው ሕጽበተ ሐሙስ ይባላል። ታላቅ ትሕትና ክርስቶስ ያሳየበት ዕለት ነው። ይህም በቤተ ክርስቲያናችን በታላቅ ስርዓት ውስጥ እስካሁን ድረስ ይፈጸማል፣ የሚቀጥልም ስርዓት ነው። ክርስቶስ የሐዋርያቱን እግር ዝቅ ብሎ አጠበ። እኔ እንዲህ እንዳደረግኩላችሁ እናንተም ደግሞ ለበታቾቻችሁ እንዲህ አድርጉ ብሎ ሐዋርያትን አዝዟቸዋል እና ቤተ ክርስቲያናችን ሐዋርያዊት ናት እና ከሐዋርያት የተቀበለችውን ስነ ስርዓት ተከትላ እስካሁን ድረስ ይህን ስርዓት ትፈጽማለች። ስለዚህ ክርስቶስ ታላቅ ትሕትና የፈጸመበት ዕለት ነው። ዛሬም በቤተ መቅደስ ጳጳሳት፣ ካህናት ዝቅ ብለው የምእመናን እግር ያጥባሉ። የተናናሾቻቸውን፣ የተማሪዎቻቸውን፣ የልጆቻቸውን እግር ሲያጥቡ እንመለከታለን። ሕጽበተ እግር ወይም ሕጽበተ ሐሙስ ይባላል። ክርስቶስ ያሳየን ታላቅ ትሕትና ነው። ስለ ትሕትና ብዙ አባቶቻችን አንስተዋል። የክርስቶስ ትሕትና ግን ይልቃል፣ በጣም ይልቃል። ምክንያቱም መምህር ሆኖ ሳለ መምህር መሆኑ አያስደንቅም። አምላክ ነው። ዓለምን የፈጠረ አምላክ ነው። ሊታጠብ ይገባዋል እንጂ ሊያጥብ አይገባውም ነበረ። ክርስቶስ ገና ከመወለዱ አንስቶ እስካሁን ትሕትናን ያስተምራል። በቤተ መንግስት በታላቅ ክብር ሲጠበቅ የተገኘው በረት ውስጥ ነው።
ዮሐንስ መጥምቁ ዮሐንስ ክርስቶስ ጋር ሄዶ ሊያጠምቀው ሲገባ ክርስቶስ ዮሐንስ ጋር ሄዶ ተጠመቀ። ትህትናን ሲያስተምረን ነው። አሁንም ደግሞ ታላቁን ትህትና አስተማረን፣ እግር በማጠብ ዝቅ ብሎ የሐዋርያቱን እግር አጠበ። አጥቦ ግን ክርስቶስ ዝም አላላቸውም። እናንተም እንዲህ አድርጉ፣ መምህራችሁ ሆኜ ሳለ የእናንተን እግር ካጠብኩ እናንተም ለታናናሾቻችሁ እንዲህ አድርጉ አለ። እና ታላቅ ትምህርትን በዚህ ዕለት አስተምሯል ጌታችን ኢየሱስ ክርስቶስ ማለት ዝቅ ብሎ አጥቧል። አሁንም በቤተ ክርስቲያን ለምእመናን በወይራ ቅጠል አባቶች ያጥባሉ ማለት ነው። ሌላው ሐሙስ የምስጢር ቀን ይባላል። ምስጢር ቀን መባሉ ደግሞ ጌታችን ኢየሱስ ክርስቶስ ከምስጢራት የሚልቀውን ምስጢር የገለጠበት ታላቅ ዕለት ነው፣ ሥጋ ወደሙን። ይህንን በመጽሐፍ ቅዱስ ላይ እንደምናገኘው ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ። ጽዋውንም አንስቶ አመሰገነ። ይህ ስለ እናንተ ነገ ከመስቀል የሚፈስ ደሜ ነው፣ ከእርሱም ጠጡ በማለት ጌታችን ኢየሱስ ክርስቶስ ከምስጢራት ሁሉ የሚልቀውን ምስጢር አማናዊ ሥጋና ደሙ ለሐዋርያት ያቀበለበት ዕለት፣ የሰጠበት ዕለት ነው። ስለዚህ ምስጢር ተብሏል። አሁንም ቤተ ክርስቲያናችን ምስጢራት ብላ ከምትከፍላቸው ከምታስቀምጣቸው ውስጥ ምስጢራተ ቤተ ክርስቲያን ውስጥ አንደኛው ምስጢረ ቁርባን ነው። ይህ ምስጢረ ቁርባን ታላቅ ክብር ያለው ነው። በብሉይ ኪዳን በአዲስ ኪዳን እያለ ሰፊ ትምህርት አለው በቤተ ክርስቲያን። ዞሮ ዞሮ ግን መስራቹ ክርስቶስ ነው። በዚህ ዕለት ምስጢር ቀን የተባለበትም ምክንያት ታላቁ ምስጢር ከሰባቱ ምስጢራት አንዱ ስለሆነው ምስጢር የተመሰረተበት ዕለት ስለሆነ የምስጢር ቀን ይባላል። የአዲስ ኪዳን ሐሙስ ይባላል። የአዲስ ኪዳን ሐሙስ መባሉ ደግሞ ይችን ሳምንታት እንዳለ የምናስበው ዓመተ ፍዳ፣ ዓመተ ኩነኔ ወይም ደግሞ ብሉይ ኪዳን ውስጥ ሆነን ነው። በብሉይ ኪዳን ማይፈጸሙ የነበሩ ስርዓቶች አሁንም አይፈጸሙም። ስርዓተ ፍትሐት፣ ስርዓተ ተክሊል፣ ስርዓተ ክርስትና፣ እነዚህ እነዚህ እንዳለ ማይፈጸሙ ስርዓቶች ናቸው። በብሉይ ኪዳን ሲቀርብ የነበረው መስዋዕት አሁን በጌታችን ኢየሱስ ክርስቶስ ስጋውና ደሙን ከሰጠ በኋላ ቀርቷል። ስለዚህ የአዲስ ኪዳን ሐሙስ የተባለው በሐሙስ ዕለት ታላቅ ምስጢር ተሰርቷል። ይሄ ስርዓት ደግሞ የጌታችን ኢየሱስ ክርስቶስ አማናዊ ስጋ አማናዊ ደሙ ተሰጥቶበታል። ስለዚህ የአዲስ ኪዳን ሐሙስ የተባለው የብሉይ ኪዳን ሲቀርብ የነበረው መስዋዕት መሻሩን የሚያመለክት ነው ማለት ነው። ስለዚህ የአዲስ ኪዳን ሐሙስ ተብሏል። በሉቃስ 22 ከቁጥር 20 እናንብበው ስንገባ ወደ ቤት። ሌላው የነጻነት ሐሙስ ይባላል። ነጻነት ሐሙስ ይባላል። ጌታችን ኢየሱስ ክርስቶስ ከዲያብሎስ ባሪያ ነጻ እንደሆንን ሲነግረን ወይም ደግሞ ስለ ነጻነት ሲያውጅልን፣ ለእኛ ነጻነትን ሲያውጅልን እንደሚያል ቃል ተናግሯል። ከእንግዲህ ወዲህ ባሮች አይደላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ በማለት ዮሐንስ ምዕራፍ 5 ከቁጥር 5 ላይ ከባርነት የወጣንበት ታላቅ ዕለት መሆኑን መስክሮልናል ማለት ነው። ስለዚህ ስጋው ደሙን በመስጠት ምስጢራትን በመፈጸም ጌታችን ኢየሱስ ክርስቶስ 5500 ዘመን ያህል በባርነት የኖረውን ሕዝብ ነጻ ያወጣበት ዕለት ነውና የነጻነት ሐሙስ በመባል ይጠራል ማለት ነው። በዚህ ዕለትም ጌታችን ኢየሱስ ክርስቶስ ከማክሰኞ የቀጠለ ታላቅ ትምህርትን አስተምሯል። ታላላቅ ትምህርቶችን አስተምሯል። ለምሳሌ በማቴዎስ 26 ከ47 እስከ 58 ያለውን መመልከት እንችላለን። ሌላው ከሐሙስ ቀጥሎ ደግሞ ትልቅ ክብረ በዓል የምንለው አርብ ነው። አርብ ስቅለት፣ ጌታችን ኢየሱስ ክርስቶስ በዚህ ዕለት የመሰቀሉን የምናስብበት የምናወሳበት ታላቅ ዕለት ነው። የዓለም ሁሉ መድኃኒት የሆነው ጌታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ቤዛ ይሆን ዘንድ በመስቀል ተሰቀለ። በማቴዎስ 27 እናገኘዋለን። በአራቱም ወንጌል ላይ ተጠቅሶ ተመዝግቦ የሚገኝ ነው። በዚህም አርብ ደግሞ እንደ ሌሎቹ ሳምንታት የራሱ ስያሜዎች አሉት። መልካሙ አርብ ይባላል ይሄ አርብ። ምክንያቱም ጌታችን ኢየሱስ ክርስቶስ ከመሰቀሉ በፊት መስቀል የሰላም ምልክት አልነበረም፣ የመልካምነት ምልክት አልነበረም። በሮማውያን ሕግ መስቀል የወንበዴዎች መቀጣጫ ነው እንጂ የሰላም ምልክት ተደርጎ አይቆጠርም። እንደ ወንበዴዎች ተቆጠረ ተብሎ የተነገረለት ክርስቶስ ማለት ነው በመስቀል ተሰቀለ። ስለዚህ መልካም ስም ያልነበረውን ጌታችን ኢየሱስ ክርስቶስ በሞቱ መልካሙን ሕይወት ለእኛ ሰጥቶናል። ስለዚህ መልካሙ አርብ ይባላል። በመስቀል ላይ ተሰቅሎ የወንበዴዎች መሰቂያ በነበረው በሮማውያን ሕግ መሰረት የወንበዴዎች መቀጫ በሆነው መስቀል ላይ ተሰቅሎ የኛ የተበላሸውን ሕይወት እሱ ግን መልካም አድርጎልናልና መልካሙ አርብ በመባል ይነገርለታል ማለት ነው። ሌላው ይሄ አርብ በቤተ ክርስቲያናችን በጣም ትልቅ ከሕፃን እስከ አዋቂ ከደቂቅ እስከ ሊቅ ብዙ ሰው ተገኝቶ በቤተ ክርስቲያናችን ውስጥ ስርዓተ ስግደት ይፈጸማል። ግብረ ሕማማት ይነበባል። እንደ ቀድሞ ቢሆኑም ብዙ ሰው ተገኝቶ ግን ይህንን ዕለት ይሳተፋል። የክርስቶስን ሕማም እያሰብን መሰቀሉን እንደው ብዙ የክርስቶስን ሕማም የሚያስቡ ሰዎች እንኳን ቁጹረ ገጽ እስኪባል ዮሐንስን ማንሳት እንችላለን አይደለም? ፊቱ ማይፈታ የክርስቶስን ሕማም ፍቅር እያሰበ ማለት ነው። በዘመናችንም ከዘመናችንም በፊት የነበሩ ታላላቅ አባቶች የክርስቶስን ሕማም እያሰቡ ሲያለቅሱ እድሜ ልካቸውን ሲያነቡ የኖሩ ሰዎች አሉ። አሁንም እኛ በዚህች ዕለት ምን ነው የክርስቶስን ሕማም በአንድ ሳምንት አስበን የምንጨርሰው አይሆንም። ሳምንቱን ሙሉ ብቻ ሳይሆን 365ቱንም ቀን የክርስቶስን ሕማም ልናስብ ይገባል። ቤተ ክርስቲያናችን ግን በሳምንት ከፋፍላ ሰጥታናለችና ይህንን አርብ የክርስቶስን ሕማም እያሰብን እሱ የታመመውን እየሰማን በእሱ ሕማም የምንደሰት ሆነን ሳይሆን እያለቀስን እያዘንን ልናሳልፈው ይገባል ማለት ነው፣ የመስቀሉን ዕለት ማለት ነው። ሌላው ከመስቀል ማግስት ቅዳሜ እንላለን ወይም ደግሞ ስዑር ቅዳሜ፣ የተሻረችው ቀዳሚት ስዑር ብለን የምናከብረው የተሻረችው ቅዳሜ። በብሉይ ኪዳን ሰንበት ተብላ የምትጠቀሰው ቅዳሜ ነበረች። ይቺ ቅዳሜ ጌታችን ኢየሱስ እግዚአብሔር አምላክ ከስራ ሁሉ ያረፈበት ቀን ነው። ስለዚህ ያረፈበት ፍጥረታትን ፈጠረ። ከእሑድ ጀምሮ ጌታችን ኢየሱስ ክርስቶስ ፍጥረታትን ፈጠረ፣ ቅዳሜ አረፈባት ይላል። ከስራ ሁሉ አረፈ ይላል። እንደውም ብዙ መናፍቃን አረፈ የሚለውን እያነሱ እንደ ምክንያት ሊደራደሩ ይፈልጋሉ። ነገር ግን በትርጓሜ ላይ ተቀምጧል። አረፈ ባይል ኖሮ ጌታችን ኢየሱስ ክርስቶስ ፍጥረት አልጨረሰም፣ ፍጥረት አልቆበት ነው ብሎ ጥያቄ እንዳያነሱ ነው። ፍጥረት አለቀበት ተው የሚል ጥያቄ እንዳያነሱ አረፈ፣ ከስራ ሁሉ አበቃ አሉ። ሌላም ደግሞ ጥያቄ እንዳያነሱ ሲል አረፈ ብሎ ጨርሶባቸዋል። እንደዚሁ በብሉይ ኪዳን በአይሁዶች ዘንድ እግዚአብሔር አምላክ ከስራ ሁሉ ያረፈበትን እንደ ሰንበት ያከብሯታል። ሰንበት ከነዓን የገቡበትንም ቦታ ቀን እንደ ሰንበት ያከብሩት ነበረ። ስለዚህ በብሉይ ኪዳን የነበረችው ቀዳሚት ሰንበት ቅዳሜ ስዑር፣ ቀዳሚ ስዑር ይባላል። በዚህች ዕለት ከድሮ በተለየ መልኩ የጌታችን መከራ በመጾም የምናሳልፍበት ዕለት ነው። አስቀድመን በቅዳሜ ቀን ጾም እንኳን አይጾምም፣ በሰዓት ከፍለን አንጾምም። ከጥሉላት ምግብ የምንከለከልባቸው ጊዜዎች ናቸው ያሉት እንጂ በሰዓት ከፍለን ማንጾመው ቅዳሜ ነው። ሐዋርያት የጌታችን ኢየሱስ ክርስቶስ ትንሣኤ ከማየታቸው በፊት ይችን ቅዳሜ ጾመዋታል። ስለ ጾሟት እኛም ደግሞ አሁን የክርስቶስን ሕማም መከራ እያሰብን እንጾማታለንና ቀዳም ስዑር ተሰኝታለች። ቀዳም ስዑር በዓመት አንዴ ብቻ ማለት ነው። በዓመት አንዴ ቀዳም ስዑር የተሻረችው ቅዳሜ ይባላል። ሌላው ለምለም ቅዳሜ በማለት ስያሜ አላት። የለምለም ቅዳሜ ካህናቱ ለምእመናን እንዲሁም ድሮ ድሮ ካህናት በየቤቱ እየዞሩ የለምለም ቅዳሜ ክርስቶስን ለመቃብር ማደሩን ለምለም ቅዳሜ ወይም ደግሞ ለምለም ሳር በመስጠት ያድሉ ነበረ፣ ቄጤማውን ለምእመናን በመስጠት። ስለዚህ ለምለም ነው። ይሄ ቄጤማ መሰጠት ምሳሌነቱ ከኖህ የመጣ ነው። ያቺ ርግብ ቁራ በተላከ ጊዜ በዛው ቀረ። ርግብ ግን የወይራ ዝንጣፊ ወይም ቄጤማ ይዛ መጥታ ሰላም መሆኑን ወይም ደግሞ ከምድር ላይ ማይ አየ ውሃ እንደጠፋ እንደጎደለ ሰጥታለች ቅጠልና የእሱ ምሳሌ ነው፣ የሰላም ምልክት ነው። ገብረ ሰላም በመስቀሉ ሰላምን አደረገ ስንል ቤተ ክርስቲያናችን በዕለተ ቀዳሚት ቄጤማ ለምእመናን ትሰጣለች እና በጭንቅላት ላይ በማሰር እስከ ትንሣኤ ድረስ ይህንን ስርዓት እንፈጽማለን ማለት ነው። ስለ ሰንበት ስናነሳ ይቺ ቀዳሚት ሰንበት ብዙ የምንናገርበት ዕለት ባይሆንም ሰንበት ተብለው በቤተ ክርስቲያናችን የሚጠሩ አሉ። ለምሳሌ እመቤታችን ቅድስት ድንግል ማርያም ራሷ ሰንበት ትባላለች፣ እረፍት ነች፣ ማረፊያ ሆናለችና ማለት ነው። አንድም መንግስተ ሰማያት ራሱ ሰንበት ዘመን ሲያበቃ ወይም ደግሞ ከምጽአት በኋላ የሚያርፍባት ታላቅ ቦታ መንግስተ ሰማያት ናትና መንግስተ ሰማያት ራሷ ማረፊያ ናት። ይቺ ቅድስት ቤተ ክርስቲያንም ሰንበት ትባላለች፣ ማረፊያ ነች። እሷም ለተቸገሩ ማረፊያ ነች፣ መጽናኛ ነችና ማለት ነው። እለቲቷ ደግሞ እሁድ እለቲቷ ሰንበት ብለን እናከብራታለን ማለት ነው። ይቺ ቅዳሜ ሐዋርያት ስለጾሙባት ወይም ደግሞ የክርስቶስን ትንሣኤ እስክናይ ብለው የክርስቶስን መከራ ሐዘን ያሰቡበት ስለሆነ ስዑር ቅዳሜ ተብላለች። በዓመት አንዴ ብቻ ማለት ነው። እንግዲህ እንደ ቤተ ክርስቲያናችን አስተምሮ እነዚህ ሳምንታት ሰሞነ ሕማማት በመባል ይታወቃሉ። እያንዳንዱ ሳምንት የሚነበብላቸው መጽሐፍ ቅዱስ ክፍል አለ። ቤተ ክርስቲያንን አስቀድመን እንደተናገርነው የሚለያት ዕለቲቷ ብቻ ሳይሆን ሰዓቲቷም ትርጉም አላት። 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት ለምን በዛ በዛ ሰዓት ይሰገዳል የሚለው በራሱ ምስጢር ያለው ነው፣ ትልቅ ምስጢር ያለው ነው። ሌላም ስናነሳ በሰሞነ ሕማማት የሚፈጸሙ ታላላቅ ስርዓቶች አሉ። በቤተ ክርስቲያንም እንዲሁ በየቤቱ የሚፈጸሙ ስርዓቶች አሉ። ለምሳሌ ስናነሳ ጉልባን አለ። ይሄ ጉልባን እንደውም ከእስራኤላውያን ጋር እየተገናኘ ምስጢር እየተነገረለት ኖሯል እስካሁን ድረስ። ስለዚህ እነዚህ ምስጢራት የሚፈጸሙበት ታላቅ ዕለት ነው። የክርስቶስን ሕማም በፊትም እንደተናገርነው በአንድ ሳምንት አስበን ምንጨርሰው አይደለም፣ እድሜ ልካችንን የምናስበው ነው። ደምግባት እስክናጣበት ድረስ ጌታችን ኢየሱስ ክርስቶስ በዚህ ዕለት ሕማምን ተቀብሏል። ሕማሙን እያሰብን ደግሞ ከሕማሙ በረከት ተካፋይ መሆን ያለብን እኛ ነን። እሱ መቁሰል ሳይገባው ቆስሏል። እሱ መታመም ሳይገባው ታሟል። ከክርስቶስ በኋላ የተነሱትም ከክርስቶስ በፊት ነቢያት ስለ ክርስቶስ መታመም ትንቢት ተናግረዋል። ከሱ በኋላ የተነሱትም ደግሞ ሐዋርያት፣ ሐዋርያነ ሊቃውንት ደግሞ ስለ ክርስቶስ ሕማም በየትምህርታቸው ያስገቡ ነበር። እንደውም ሐዋርያነ አበው ሊቃውንትን ስናነሳ ብዙ ጊዜ ነገረ ክርስቶስን እየከተቱ ሲያስተምሩ አይተናል። ይሄ ደግሞ ስለ ክርስቶስ አንድም ብዙ መናፍቃን ሲነሱ ክርስቶስ መታመሙ፣ ክርስቶስ መሰቀሉን እያነሱ ከፍጡሩ የሚቆጥሩት ብዙ ሰዎች ነበሩና እነሱ ከሀሳባቸው፣ ከምንፍቅናቸው፣ ከክደታቸው ለማራቅ ሲባል አብዛኛውን ትምህርታቸው ነገረ ክርስቶስ ላይ ያጠነጠነ ነው። እነ ቅዱስ ኤፍሬም ሶርያዊ ስናይ ውዳሴ ማርያምን ሲደርስ ርዕስ ውዳሴ ማርያም ቢሆንም ነገረ ሥጋዌ በጥልቀት ያለበት መጽሐፍ ነው። እንበለ ዘር መወለዱን ጌታችን ኢየሱስ ክርስቶስ አምላክ መሆኑን፣ ፍጹም ሰው ፍጹም አምላክ መሆኑን እንኳን ውዳሴ ማርያም ላይ እናያለን። ሁሌ የምናደርሰው የጸሎት ክፍላችን ማለት ነው። ስለዚህ የጌታችን ኢየሱስ ክርስቶስ ሕማም እያነሱ ሲያስተምሩበት፣ ሕማም እያነሱ ሲጸልዩ፣ ሕማሙን እያነሱ እንዲሁ ደግሞ ሲያዝኑ ሲያነቡ የነበሩ ሰዎች አሉ። በእያንዳንዳቸው ትምህርት የክርስቶስን ሕማም ያነሱ ነበረ። ሰለስቱ ምዕት 318ቱ ሊቃውንት አርዮስን ካወገዙ በኋላ በደነገጉት መጽሐፋቸው ላይ ወይም ደግሞ ጸሎታቸው ላይ የሃይማኖት ጸሎት፣ ጸሎተ ሃይማኖት ላይ የክርስቶስ ሕማም መነሳቱን መቀበሩን እነዚህ ሁላ አንስተዋል፣ ተርከውለታል። በእርግጥ በጸሎተ ሃይማኖት መጽሐፍ ጸሎት ላይ ታላላቅ አምስት ምስጢራትን እናገኛለን። አምስቱ አዕማደ ምስጢራት ምስጢረ ሥላሴ እናገኝበታለን። ነአምን በአሐዱ አምላክ እግዚአብሔር አብ አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ። ይህንን ስናነሳ ጌታችን ኢየሱስ ክርስቶስ አብና ወልድን ጠቀሰ። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ብሎ ደግሞ መንፈስ ቅዱስን ገልጿል። ስለዚህ ጸሎተ ሃይማኖት ላይ ምስጢረ ሥላሴን አይተናል። ከዛን ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ዘተወልደ ወአኮ ዘተገብረ፣ የተወለደ እንጂ ያልተፈጠረ በባህሪው ከአብ ጋር የሚስተካከል ሁሉ በእርሱ የሆነ ብሎ ደግሞ ነገረ ሥጋዌን አንስቷል። ነገረ ሥጋዌ እንደውም ሲያብራሩት ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት ብሎ ሞተ፣ ተቀበረ፣ ተነሳ ተብሎ ደግሞ እነዚሁ ሰለስቱ ምዕት ነገረ ሥጋዌን አብራርተው ጽፈውታል ማለት ነው። ምስጢረ ቁርባንንም ደግሞ እንዲሁ ባለ መልኩ እናገኛለን። ቃል በቃል ማናገኘው ቢሆንም ወነአምን በአሐቲ ቅድስት ቤተ ክርስቲያን የሚለውን ለምስጢረ ቁርባን እንደተናገረ ሊቃውንተ ቤተ ክርስቲያን በትርጉማነ ወንጌል ይናገሩታል። በማደሪያው ሲጠራው ስጋው ደግሞ የሚዘጋጀው ቤተ ክርስቲያን ውስጥ ነውና በማደሪያው ሲጠራው ቤተ ክርስቲያን ብሎ ጠቅሶታል። ወነአምን በአሐቲ ጥምቀት ብሎ ጥምቀትን፣ ወንሴፎ ትንሣኤ ሙታን ብሎ ትንሣኤ ሙታንን ጠቅሰዋል። አምስቱ አዕማደ ምስጢራትን ሙሉ ዝርዝር ጸሎተ ሃይማኖት ላይ እናገኛለን። ይበልጥ ግን ጸሎተ ሃይማኖት ላይ ነገረ ሥጋዌን እናያለን። መታመሙን፣ መሰቀሉን፣ መቀበሩን፣ እውነተኛ አምላክ መሆኑን የተወለደ እንጂ ያልተፈጠረ መሆኑን እነዚህ ሰለስቱ ምዕት ተናግረዋል። ስለዚህ ከሕማማት በኋላ ብዙ ሊቃውንት ጌታችን ኢየሱስ ክርስቶስ ከተነሱ በኋላ ስለ ነገረ ሕማማት ጽፏል። በዚህ ዕለትም ይቅር በለን ይቅር በለን የሚለውን ቃል ደጋግመን የምንጠራበት ዕለት ነው። ከተለዩ ቀናቶች የቅብጥ ቋንቋዎችን እያነሳን ለምሳሌ እብኖዲ፣ ታኦስ፣ ማስያስ የሚለውን እያነሳን አምላክ ሆይ ጌታ ሆይ ይቅር በለን የሚል ትርጓሜ ያላቸው ይህንን እያነሳን ቤተ ክርስቲያናችን በቅጽረ ቤተ ክርስቲያን ውስጥ ተገኝተን በስግደት በጾም በጸሎት እናሳልፋለን። እግዚአብሔር ከበዓሉ ረድኤት በረከት ያሳትፈን። ያስተማረን የመከረን ልዑል እግዚአብሔር ስም የተባረከና የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ኪርያላይሶን፣ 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 ኪርያላይሶን።